አገባለሁ፣ እወዳለሁ፣ ነገ ህይወት አለኝ።
ማይሆን ማይሆን ቪዲዮ ማለት ነውና።
ይኸው ዲቦራ የለም ቪዲዮ ስትል የነበረው ይኸው ላሳያችሁ።
እናት አባቴ እያለቀሱ ነው በዚህ ወሬ ምክንያት ማለት ነው።
አገባሻለሁ የሚል ቃል አንስተህ ነበር። ማርያምን አገባሻለሁ ነው እንደውም ያልካት።
ሁለቱን ሳስብ ማስታውሰው ምን እንደሆነ ታውቃላችሁ? የልጅ ሚካኤል ዘፈን።
አራዳ ላራዳ
ቼና።
ሰባተኛ ክፍል እኮ አብረን የተማርነው እኔ በ1975 ዓመት።
Let's get it. Hop off a 16 passenger, ditch a D5, no, that's not a challenger.
ወ ወደደህ እንዴ? ተ ተኛህ እንዴ? መ መደመደ እንዴ?
ያ ያሞታል እንዴ? ሪፖርት እናደርግ እንዴ?
ጠይቂ ከቻልኩ ይደረጋል፣ ካልቻልኩኝ ይሆናል ሌላ ቀን።
የአማራ ባንክ ATM ላይ የኦሮሚያ ATM ካርድ ስትከትበት።
ጋዴም የታቀኝና ነው እኮ እኔንም ከብት ህንቡጥ።
ሰላም ያገሬ ልጆች፣ it's your boy ናቲ። እንዴት ናችሁ? ሰላም ናችሁ? ያላችሁበት አካባቢ የምትሰሩበት ስራ ክብሩ ይስፋ፣ ክብሩ ይስፋ።
እናትና ልጁ።
ዛሬም እንደተለመደው እናንተን ያዝናናሉ፣ እናንተን ያስተምራሉ ልል ነበር። ያው ከቲክቶክ ብዙ ትምህርት እያየን ስላልሆነ ያው በቃ ያዝናናሉ፣ ያስቃሉ ያላቸውን ቪዲዮዎች ያነጋገሩትንም ይዘን ለእናንተ ቀርበናል። አዲስ ከሆናችሁ subscribe አድርጉ፣ ነባር ከሆናችሁ ደግሞ like። December ሳይወጣ 30K እንግባ። በእርግጥም እንገባለን። ተለቀቁ የተባሉ የተለያዩ የቲክቶከሮች ቪዲዮ የሚባለው እውነታው ምንድን ነው የሚለውን እናያለን። ከአስቂኝ meme ኦችና ከአዝናኝ ስብስቦች ጋር ትንሿ ማህደር ወሬ አትወደም። ወደ ቲክቶክ ስብስቦቻችን።
የኔ ቆንጆ እንደዚህ ማለት ነው። እንደዚህ ወንበር ብቻ ነው የቀረሽ እንጂ አንቺ በጣም ንግስት ነሽ፣ ልዕልት ማለት ነው። ይህ ማወቅ አለብሽ። እሺ አንቺ ንግስት አይደለሽ።
ለመጣሁ ለሄደው አጨበጭባለሁ፣ ገና ለሚመጣው ተዘጋጅቻለሁ። ሰው ይታዘበኛል። ይሄ ድሮ ልጅ እያለን ይሄ ኳስ የማናውቀው ጀማ ከሩቅ ሲጫወት እናይና አስገቡኝ ለማለት ፊታችንን እንዲህ ምስኪን የምናደርገው አለ አይደል? እሱ ነው ትዝ ያለኝ የወንድማችን የአዶናይ ጥረት። እቺ ማሽቃበጧ አለሁልሽ አስገቡኝ አይነት ነው።
ልዕልት አይደለሽ የሚልሽ ሰው ከመጣ ደግሞ ማለት ነው ገደል ይግቡ።
ቀን ወጥቶልህ የአንድ ቀን unlimited ገዝተህ ጀለስ hotspot አብራልኝ ሲልህ።
መጨረሻ ለማይሆን ካልሆነ I'm very sorry፣ ሞት ይሻላል።
ወንድ ልጅ ንጉስሽ ነው፣ አክብሪው፣ ተንከባከቢ። ያለበለዚያ ግን የጊዜ ጉዳይ ሆኖበት ነው እንጂ አንቺን ጠልዞ 10ም 20።
ማነኝ ማነኝ?
አጨበጫቢ ነኝ።
ለመጣው ለሄደው አጨበጭባለሁ፣ ተዘጋጅቻለሁ።
ገና ለሚመጣው
ሰው ይታዘበኛል፣ እኔ መች አውቃለሁ።
በጣም አሽቃበጠች የምር። እንዴ ምንድን ነው? በቃ እኛን እንትን ለማለት ኧረ የጉራጌ ሰርግ ሄደ መጨፈር እንደጀመርክ።
በቃ በቃ ተስራ በኋላ ነው ጭፈራ። እሺ አሁን ሁላችንም ወደ
ወደ ስራ ወደ ስራ።
አገባሻለሁ የሚል ቃል አንስተህ ነበር።
Oh hello።
ማርያምን አገባሻለሁ ነው እንደውም ያልካት እና ስለዚህ ሀሳብ ለውጥ አለ። ይሄንን የተናገርኩት እሷ እንድትነስ ማለት እንድትረጋጋ ነው እያልከኝ ያለው ወይስ ነገ ከነገ ወዲያ የሚሆነውን አናውቅም፣ እንጠብቅ ነው?
እንጠብቅ። Okay አዳምጠኝ። ደግሞ እዚህ ላይ እኔ በጣም ጅል አይደለሁም። እኔ በጣም smart ሰው ነኝ። እኔ እሷ እዚህ ጋር አንድ ነገር ብትሆን
ጎበዝ፣ እውነቱን ነው። By the way ብዙ ሰው comment ላይ ሲጽፍ አይቻለሁ። ይሄ ጅል ምናምን እንዴት ከሰው ወላ አብሯት ይሆናል ምናምን። ዮናስ እኔ የተረዳሁት ጅል አይደለም። እቺ መጠጥ ታስቸግሯለች እና መጠጧን ሲጠጣ በጣም ይላለው እንጂ ጅል አይደለም። ሁለቱን ሳስብ ማስታውሰው ምን እንደሆነ ታውቃላችሁ? የልጅ ሚካኤል ዘፈን አራዳ ለአራዳ መቼ ሲዋወድና ምናምን፣ ሁለቱም ይተዋወቃሉ ማለት ከመተዋወቃቸው የተነሳ አንድ ላይ መሆን አይችሉም። ገብታችኋል አይደለ? እሱም ያራድዬ ልጅ ነው፣ እሷም ያራድዬ ልጅ ናት። So ሁለቱ በተገናኘ ይሄ ባትሪ እንኳን እኮ መቃረን አለበት ይሰራ ዘንዳ፣ እነዚህ ግን አንድ ናቸው እና ጥሩ አይደለም እንትናቸው እና ሞኝ አይደለው የሚለው ላይ እስማማለሁ።
እኔ ምንድን ነው የምሆነው በዛን ሰዓት ላይ አይተሃል አይደል እንዴ? ቀረጻ ሁሉ ተቋርጦ ነበር completely አይደል እንዴ? እሷ እዚህ ጋር ወድቃ ሁሉ ጉሮሮ ሁሉ ልትይዝ ነበር አይደል እንዴ?
ከ2 ሰዓት በላይ ቁጭ እዚህ አቁመን ነበር።
አቁመን ነበር፣ ተቋርጦ ነበር። ስትጮህ ብቻ ብዙ ነገር ነበር አለ እንዴ? ተቋርጦ ነበር ቀረጻውና እቺ ልጅ አንድ ነገር ብትሆን እኔ ምንድን ነው የምሆነው? አንተስ ሚዲያውስ ምንድን ነው የሚሆነው?
ተጠያቂዎች ነን እንዴ? አድርጌያለሁኝ። አሁን ደግሞ እኔ እሷ ጸባዩን ካስተካከለች ነው የምልህ። አሁንም ማመን አለባት። ህዝብ ፊት ላይ መታ ካመነች አብሬያት ልሆን ዝግጁ ነኝ ያለሁት። ግን አላመነችም እስካሁን ድረስ። ለምን ታውቃለህ? ከአንድም ሁለት 0% ማለት ምንድን ነው ማለት? አንደኛው እንግሊዝ ሀገር፣ አንደኛው ደግሞ forensic ላይ ምንድን ነው የሚሆነው?
By the way DNA ምርመራ ወይ 99 ነው የሚባለው ወይ 0 ነው የሚባለው። 50% ምናምን ብዙ ሰው ሲጠብቃቸው ዲኤንኤ ሸግሸግ ሸግሸግ እያለ የሚገባ አይደለም። By the way የሰው ልጅ ወንድ ዘር ሰግሰግ ሰግሸግ እያለ አይገባም እና እዛ ላይ confusion ኣችንን ብናጠራ ወይ ነህ ወይ አይደለህም ነው ሳይንሱ። Percent ኡ ላይ በጣም ብዙ ሰው dwell ሲያደርግ ስለሰማሁ።
ልንገራል፣ በጣም ጥሩ ልጅ ነች። እኔ ከእሷ ጋር በጣም ብዙ ጊዜ አብሬ አሳልፌያለሁ። በጣም ብዙ ጥሩ ጊዜ ነው። ትንሽ ደግሞ መጥፎ ጊዜ አሳልፌያለሁ እና ያረኩት ነገር ለዛ ነው። አንተ smart መሆን አለብህ። ገብቶሃል?
አራዳ
ሰው እዚህ ጋር የሆነ ራሱን ቢያጠፋ ገብቶሃል? ምንድን ነው አንተ የምትሆነው? ተጠያቂ ነው የምትሆነው እንዴ? ዋናው ደግሞ እኔ ነኝ። ዋናው ገጸ ባህሪ የሚባለው እኔ ነኝ የምሆነው። ስለዚህ እሷ እውነቷን የሚሆን ውሸቷን የሚሆን እግዚአብሔር ነው የሚያውቀው። የሁሉንም ሰው ነው የምልህ።
መንገድ ላይ ስትሄዱ ምናምን ሰዎች ይጠይቀዋል።
ማለፊያ የለኝም።
ከውጤቱ በኋላ ነው የምልህ።
ከውጤቱ በኋላ በቃ ማለፊያ የለኝም። ምን እንደሚል ትቀረባለህ። ወይኔ አሸነፍካት አይደለሁም፣ ተሸናፊ ነኝ እኮ ነው የምልህ። ይሄን ተሸናፊ እግዚአብሔር ምስክሬ ነው የምልህ። በተለይ ሴቶች፣ ወንዶች፣ ሴቶች እንዴ ዮኒ ያለ ዮኒ ነው ምናምን እንዴ፣ ኧረ በእናታችሁ እንዴ፣ ኧረ አታካብዱት ይሄን ነገር። እሷን በቃ መንገድ ላይ በቃ በጣም በቃ እያንቋሿት፣ አታንቋሿት። እናንተም ሴቶች ናችሁ፣ ፋውለኞች ናችሁ።
ሁሉም ፋውለኛ ነው። የእንትና የዚች እሱ አባባል ሁለት የተመቸኝ ነገር አለ።
ፋውል ያሰረማ ንገረኝ።
ሁሉም ፋውለኛ ነው፣ አራዳ አይቸኩልም። Guys።
እስኪ ይሄን ቪዲዮ
ወይዬ ወይዬ፣ እናንተ ናችሁ stripper የጠራችሁ?
ወይዬ ወይዬ።
ይመስላል። በእናትህ ምንድን ነው ያልሽው? ኧረ እኔ ምንም አላልኩም። አቤት ጠጋበያ ምንድን ነው? ምንድን ነው? ወንድ ነን ማለቴ oops። ኧረ brother ኑሮ ተወዶ እኮ ነው። ካርዲ ቢቱ አይመለከተኝም። እኛ ሴት አይደል የጠራነው? ኧረ እባክህ በኩፖን ከፍለህ ጾታ ታማርጣለህ እንዴ? እባክህ ሰምተሃል።
እስኪ ይሄን ቪዲዮ
ወይዬ ወይዬ እናንተ
ወይዬ ወይዬ guys፣ ደረሰኝ ሳትቆርጥ ስትሸጥ ይላል። A whole lot of gang shit. ለደረሰኝ ኑሮ ደስ ይላል guys። ዳንስ በጣም ደስ ይላል።
ትውልድ ለመመረዝ ነው የመጡት። ልገነባ አይደለም። መገንባት የኔ ስራ አይደለም፣ የአባትና የእናት ስራ ነው። ከሚቸውን ዘግተው አንተን ይገንቡ። ጭንቅላቴ ላይ ያለው ትልቁ ጥያቄ ምን እንደሆነ ታውቃለህ? ሴቶች ማህፀን ባይኖራቸው ምንድን ነው ጥቅማቸው?
ስሙ፣ በዚህ ልክና ባልተገራ ምላሳችሁ የእናትና የሴት ልጅ ክብር በዚህ ልክ አርክሶ መናገሩ ተገቢ ነው ብላችሁ ታስባላችሁ?
እንዳታስቡ፣ እንዳታስቡ።
ይህ ልቅ ምላሳችሁ አንድ ቀን ዋጋ እንደሚያስከፍላችሁ ታውቃላችሁ?
አታቁማ፣ አታቁም።
የምትሰሩት ስራ ትክክል ሆኖ ወይ ሰው ወዶላችሁ ሳይሆን ሰው እናንተ ስና በእናንተ ልቃፍ ቤተሰቡን ማሰደብ ስለማይፈልግ፣ ስለዚህ ይህ ልቃፋችሁን ብታስተካክሉ ብታርሙ ጥሩ ነው።
የአራዳ ልጆች ምንድን ነው እርድና አይደለም አይደለ? ይሄ አራዳ ልጅ ማለት እኮ እናቱን አክባሪ፣ እህቱን አክባሪ፣ ቤተሰቡን አስከብሮ የሰውንም ቤተሰብ የሚያከብር ነበር። ግን አሁን እናንተ እያደረጋችሁ ያላችሁ የሰውን ቤተሰብ በመሳደብ፣ የሰውን እህት በመሳደብ፣ በማንቋሸሽ ነው እርድናችሁን እየገለጻችሁ ያላችሁትና እባካችሁ አስቡበት። ደግሞ እዛ ጋር ተቀምጣችሁ የምትስቁ የምትደሰቱ ሰዎች ይህን ያህል የሴት ልጅ ክብር ማነስ፣ የእናት መሰደብ ያስደስታችኋል ማለት ነው። አረ እያሰባችሁበት ወገን።
እነሱ ጋር ተለጥፋችሁ ለመፈመስ የምትሞክሩ ሴቶች እዚህ ጋር የምታገኙት ገንዘብ ብዙ ሊሆን ይችላል፣ ሊጠቅማችሁ ይችላል። ግን እዚህ ጋር ከምታገኙ
ያ እንደውም ጥሩ ሀሳብ ነው። አሁን ከነዚህ ቲክቶከሮች ጋር ከሚሳደቡት ጋር የምትገቢ ሴት አንቺም እንደ ቀደሟ TikToker እኮ ወደፊት ህይወት አለኝ፣ ባላገባለሁ፣ ልጅ ወልዳለሁ ብለሽ የሆነ ቀን መምጣትሽ አይቀርም። የነ ቲክቶከሮች by the way በጣም predictable ሰዎች ናቸው። ቀጣይ action ኣችሁ፣ ቀጣይ ንግግራችሁ ይታወቃል። እና አሁን አንቺ ከእነሱ ጋር የምትገቢው future ሽን በሚገርም ሁኔታ እያወሳሰብሽው ነው። በቃ በሚገርም፣ በቃ ማለት እኔ እንዴት እንደማይታያችሁ አላውቅም፣ ግን you will pay the price in the future for it.
啊，mother, I want to take your daughter go China, OK？啊，妈妈同意的，谢谢谢谢啊。
I want take your daughter for $10, okay ነው ያለው። አይ bro።
啊是啊，mother, I want to take your daughter go China, OK？啊，妈妈同意的，谢谢谢谢啊。
ሳፋሪኮም ነው፣ I swear.
妈妈还挺开心的。啊，The sister, I want to take your young sister go China, OK？
什么意思？
ለምንድን ነው እኔ መሄድ ፈልጋለሁ?
ጨምር እንትን ነው ይሄ፣ አንድ ግዙ ሁለት እንጨምራለን። ይሄ ንግድ ነው።
ለምን? You know what she say?
Buy one ና get buy በጣም ማለት እኔ እግዚአብሔር በቃ አታምጡልኝ እንደዚህ ያለ ቪዲዮ።
Guys፣ እኔ ብቻ ነኝ የዲቦራን ያላየሁት? አረ የቴሌግራም link ኡን ላኩልኝ። ምን አለበት ብንተባበር? እናንተ አያችሁ አይደል? እኛ ብንመለከት ምን ችግር አለ ብላችሁ በየ comment ኡ በየ message ኡ የምትጠይቁ ሰዎች ጤነኛ ናችሁ ግን? እሺ አያችሁት እንበል፣ ምን ልታደርጉት ነው? Profile picture አሳጥባችሁ ልትለጥፉት ነው? ፖስተር ልታደርጉት ነው? Wallpaper ልታደርጉት ነው? እሺ ቻናል ከፍታችሁ፣ የቴሌግራም ቻናል ከፍታችሁ እንደዚህ አይነት ነገር post እያደረጋችሁ ሰዎች እንዲያዩ የምትጋብዙ ሰዎችስ ልታገኙ ነው?
ተከፍሎ ሊያው ተከፍሎ guys።
ገንዘብ ነው እንዳንል ቴሌግራም እንደ ዩቲዩብ አይከፍላችሁም። እስቲ ይህንን ነገር ወደ ራሳችሁ አዞሩት። ቴሌግራም ላይ የሚለቀቀው የእናንተ ቪዲዮ የእናንተ ፎቶ ቢሆንስ፣ የቤተሰባችሁ ቢሆንስ ከፍታችሁ post ታደርጋላችሁ? ሰዎች እንዲያዩ ትጋብዛላችሁ? ለማንኛውም ግን እንደ ማጠቃለያ እንደዚህ አይነት ፎቶ የምትነሱ፣ የምታነሱ፣ post የምታደርጉ ሰዎች ለራሳችሁ ሲባል ከዚህ ነገር ነፃ ብትወጡ ይሻላል።
የተከበረው የትንሿ አማራ ተከታታይ፣ ይሄን ለማጣራት ሞክረናል። ይሄ ወሬ መጀመሪያ የተወራው በነ ሮማን ቤት በኩል የተወራው፣ በእርግጥ የአንዳንድ በቲክቶክ የምናውቃቸው ሰዎች የራቁት ፎቶ ቪዲዮ አለ የሚባሉት ሰዎችና magnitude ኡ ተጋኗለው እንጂ አለ። እና ግን እኔ ማለት የምፈልገው አልጋ ቀረሽ ንግግር በቲክቶክ live ይተላለፍ የለ እንዴ? በቴሌግራም የእሱን ፍሬ ማየት አላየንም። በእርግጥ ግን ብናይም አይገርምንም ነው። ገብታችሁ ያላ።
የአዲስ አበባ ልጆች እንደ ፈዛዛ እንደማያውቅና ደግሞ የሀገሩ ላይ ያን ያህል impact እንደሌለን ብዙ ተሳትፎ እንደማናደርግ ተብሎ የሚታሰብበት ነገር ምንድነው? ስለማንሰግጥ ነው። አንሰግጥም ማለት ነው። ማስተላለፍ የምንፈልጋቸውን መልእክቶች ቁም ነገር ነው። በጣም ወሳኝ የሚባሉ ነገሮችን address የምናደርግበት መንገድ ማለት ነው። Like በሰውኛ መንገድ ነገሮችን ቀለል አድርገን important የሚባሉ በጣም important የሆኑ ነገሮችን እናደርጋለን። አንዳንዱ ደግሞ ትንሽ የማሳብ ይዞ ጓግጭ ተብሎ ሲተላለፍ ከላይ በጣም ፋሽን አሉ ነገሩ፣ እኛ ደግሞ ፈዛዛውን የምንመስልበት። ስለ እኔ ብቻ ደግሞ እያወራሁ ስለ ብዙዎቻችን በጣም important የሆኑ መልእክቶችን የሚያስተላልፉ በጣም ብዙ የአዲስ አበባ ልጆች አሉ። ሌሎችም በጣም ብዙ አሉ። ግን yes እነሱ ጎበዝ ናቸው አይደል? የአዲስ አበባ ልጆችም recognize መደረግ አለበት፣ recognize መደረግ ስላለበት አሁን ምንድነው ስለ አዲስ አበባ ምን አገናኘ ልትሉኝ አይደለ? አዲስ አበባ እያማረች ነው፣ ፏ እያለች ነው፣ እየበራች ነው፣ እየጸዳች ነው ተብሎ አይደል? በቃ ሳይክል እየተነዳ ነው፣ ኮሪደሮቻችን ምናምን peace እየሆኑ እሰይ፣ ምንም ለሱ ክፋት የለም። ምን ዓለምን ደስ ይለኛል፣ ንጹህ ነገር ማየት እወዳለሁ። ግን እንዲጋጠም የምፈልገው ነገር አለ። እዩዋቸው፣ እነዚህን ሰዎች ተመልኮታቸው። ካሜራማኑ ፖሊሶቹ ላይ ፎቶግራፍ ለማንሳት ፎቶ ለመደቅ ገና ሊያነሳቸው ፎቶን ሲደቅንባቸው የሚያሳዩትን reaction ኦችን ካያችሁ ማለት ነው ፈዛዛ አይደሉም። Like cautious ሆኖ ነው የሚያዩት። ነገር ግን like በሰውኛና አንዳንድ ጊዜ ነው ገርሟቸው ነው ሲቆሙ አየት የሚያደርጉት። ለምንድን like ፎቶ መነሳታቸው ዩኒፎርማቸውን ከለበሱ public servant ኦች ስለሆኑ ፎቶ የመነሳት
ሰግጡ። I swear to God ማለት በብዙ area ዎች እኔ ባሳለፍኩትም አይቼዋለሁ። የሰገጠ ይሰማል፣ የሰገጠ ይሳካለታል፣ የገገመ ወደ ሌላ ታሪክ ይቀየራል። ዩቲዩብ ማስተካከል ከፈለጋችሁ ትንሿ ማህደርን ገለበጣችሁ በሉት። የታባቱ I swear to God የሰገጠ ነው የሚወጣ። ያሰብከው ነገር አለ በህይወት በለው። ይሄ ላስብ plan no በለው። ታክሱ ምንድን ነው ይመጣልሃል ባለህበት አይዞ ኢትዮጵያ ነው ያለው። ማዘር ድግስ ሄዳ ሶስት ብርጭቆ ጠላ ጠጥታ ከመጣች በኋላ
ቀ ቀሰቀሰ እንዴ? አ አ አ አ እንዴ? ከ ከረከረህ እንዴ?
ሶስት ብርጭቆ ጠላ።
እግዚአብሔርም በጣም ነው የሚያሳፍረው። እስከ መች ነው እናትና አባት ሴት ልጆቻቸውን እየሸጡ የሚተዳደሩት? እስቲ ይህንን ቪዲዮ ተመልከቱ። አንድ ቻይናዊ ኢትዮጵያዊ ሴት ይወዳል። ከእሷ ጋር በትዳር ለመጣመር ባህልና ወጋችንን በማይጠብቅ መንገድ የሴት ቤተሰብ ጋር ራሱ በመሄድ ልጃችሁን ስጡኝ በማለት ይደራደራል። የሴት ቤተሰብም አይናቸውን ሳያሹ የውጭ ሀገር ዜጋ ተገኘ ብለው ቆይ እስቲ ምን አለው ብለው ይጠይቃሉ። ቻይናዊው የወር ደሞዙ 93 ሺህ ብር ነው። የራሱ የሆነ የግል ቤትና መኪና አለው። ሁለት ልጆችና ሚስት ነበረው። Legal በሆነ way ተፋተዋል በማለት ይነግሯቸዋል። በጣም የሚያሳፍረው ነገር የሚጀምረው እዚህ ጋር ነው። የሴት ቤተሰቦች ይህ ቻይናዊ ልጃችንን ወደ ቻይና ይዟት ሲሄድ በየወሩ ለቤተሰቧ 40 ሺህ ብር መስጠት አለበት ብለው አሳፋሪ ጥያቄ ይጠይቃሉ። የቻይናዊው ደሞዝ 93 ሺህ ብር፣ ቤተሰብ የሚጠይቀው 40 ሺህ ብር።
አረ የእኔም እህት አለች ከገዛ
ይህንን ሲሰሙ 40 ሺህ ብር መክፈል አንችልም፣ 5 ሺህ ብር እንክፈል ይላሉ። ከዚያም 7 ሺህ ብር። ቤተሰቦቿ መጨረሻ 10,000 ብር በየወሩ ክፈለን በማለት ይደራደራሉ። ቻይናዊውም በ10,000 ብር ተስማምቶ ድግስ ለመደገስ ለዝግጅት
Less than $100፣ ከ100 ዶላር በታች በዶላር አጠይቁትም ቢያንስ።
ቤተሰብ ሴት ልጆቻቸውን መሸጥ፣ በእነሱ መተዳደር አሁን አሁን ላይ ወጋችንን ባህላ
የተከበራችሁ የትንሿ ማህደር ተከታታዮች፣ ብር ሁሉንም አይመልስም። የሰው ልጅ ክብር አለው። የሰው ልጅ ሌላ ሰውን ይፈልጋል። ጤናማ relationship ይፈልጋል። ጤናማ አየር ይፈልጋል። በብር የማይመለሱ ነገሮች ማለት ነው። ብዙ ጊዜ ይሄ የኢትዮጵያ pride አለ። እኛ ኢትዮጵያኖች ምናምን ምናምን የምንለው ከአፍሪካ ቅኝ ከተገዙት pride ኦች አንዳንዴ የሚያንስብኛል። ፍቅር እኮ ቢሆን እኮ ችግር የለውም። እየጠየቁት genuinely ምን አለህ ምናምን እኮ ተብሎ ይጠይቃል። ልጅ ወዴት ነው ምናምን የምትሄደው? Literally የብር ድርድር ስታደርገው 10,000 መጨረሻ 5,000 ቆይ አንዴ ምናምን የምትልበት ስትሆን ግን እጅግ ትንሽ ይከብዳል። እሷ cheat እያደረገብኝ እኮ ነው የእኔ እውነታ።
ማብራቱ ምን ሆኖ ነው የተበላሸው? ወይኔ ወንድሜ ምን ሆኖ ነው?
እሱም ያዘው።
ወይኔ ወንድሞቼ፣ ወይኔ ጓደኞቼ።
ጎበዝ ማራገቢያ ነው ወይ? እንቁላል መጣል ጀመረ። አይ ሲሞቅ አረገብበት። የኢትዮጵያ comment እኮ እግዚአብሔር እኮ በቃ ከፈቀድክለት እኮ ይነካል። ግን ይሄ በጣም ነው መቀፈው። እዚህ የጻፋችሁትን በሙሉ እንፋለማቸዋለን። By the way ኢትዮጵያ ውስጥ የትኛውም አይነት innovation፣ የትኛውም ሊበር የሞከረ፣ የትኛውም ሁለት ዲናሞና ሁለት ባትሪ appreciate መደረግ አለበት guys። እንዴ አሁን ይሄ ልጅ እንዲህ እንዲህ ማድረግ ችሏል። እንዴ ነገ ደግሞ እንዲህ እንዲህ ሊያደርግ ይችላል። ምን አለ ከዚህ ብንደግፈው። አራ
እንግዲህ አላህ ያሳያችሁ።
አሁንም እነግርሃለሁ ጴንጤ ነኝ።
Salam alaikum, my brothers and sisters. What's happening?
ሳያደን
Wa alaikum assalam rahmatullahi wa barakatuh.
ክርስቶስ በየት በኩል ይግባ? እኔ አላህ የሚመቸኝ
እግዚአብሔር ይመቸኛል። Type of shit.
ያንቺ እኮ ይሄኔ ለመታጠብ ራሱ ስታዩ ይዘገንንሽ ይሆናል። ለመላክ እኮ ሳነሳው ራሱ አሁን ልክ
ኩራ ጀነን ብላ ይመቻት። Anyways confidence ሽን አለማድነቅ አይቻልም። ለማንኛውም guys በጣም ብዙ ቲክቶከሮች ቴሌግራም ላይ በጣም ማይሆን ፋይል እየተለቀቀባቸው ነው። ማይሆን ማይሆን ቪዲዮ ማለት ነው እና በጣም ነው ያፈርኩት። በእውነት ኢትዮጵያውያን እንደዚህ አልነበርንም፣ ባህላችንም አይፈቅደውም። ይሄ ከኢትዮጵያዊነት ያፈነገጠ ያፈነገጠ ነገር። ኢትዮጵያውያን ስንተጋገዝ ስንደጋገፍ ነው የምንታወቀው። ግን የዚህን ቪዲዮ link ማንም እየላከልን አይደለም። ቪዲዮን እየላከልን ቴሌግራም ላይ በጣም ብሶ እያየ ነው፣ ግን ማንም እየላከልን አይደለም። ማንኛውም ቪዲዮ
Comment ምን ብሎ ቢጽፉት ነው? የታለ ባህላችን፣ የታለ ኢትዮጵያዊነታችን፣ የታለ link ኡ?
ትውልድ ለመመረዝ ነው የመጡት። ልገነባ አይደለም። መገንባት የኔ ስራ አይደለም፣ የአባትና የእናት ስራ ነው። ከሚ ዘግተው አንተን ይገንቡ። ጭንቅላቴ ላይ ያለው ትልቁ ጥያቄ ምን እንደሆነ ታውቃለህ? ሴቶች ማህፀን ባይኖራቸው ምንድን ነው ጥቅማቸው?
በዚህ ልክ ምላሶቻችሁ የሴት እህቶቻችንና የእናቶቻችንን ክብር ዝቅ ማድረጉ ይበቃል። አራዳንን ብላችሁ የምታስቡ ደግሞ እርድናችሁን በዚህ
የቲክቶክ የማይገባኝ paradox ምን እንደሆነ ታውቃላችሁ? ተቃውሞ የሚሰራውን ቪዲዮ 59 እና 60 ሺህ K like አለው። የተሳዳቢውም ጀማ ቪዲዮ ሲለቅ 50 ሺህ እና 60 ሺህ K አለው። አንዳንዴ አንድ ሰው ሁለቱንም ነው like የሚያደርገው። ይሄ በቲክቶክ ላይ ያለ ብቻ ነው። By the way እኔ አሁን ዩቲዩብ ላይ ወይ ትወደዳለህ ወይ ትጠላለህ። Type of shit ነው በቃ ማለት straight up ነው የቲክቶክ። አላህም ይመቸኛል እግዚአብሔርም ይመቸኛል አይነት ነው ወይ ማለት ነው።
አይደለም የምትገኙት። በዚህ አይደለም እርድና የሚገለጸው። እንደውም ልንገራችሁ፣ ይሄ የእንጭጭ ጭንቅላታችሁ መገለጫ ነው እንጂ የእርድናችሁ መገለጫ ሊሆን አይችልም። በተለይ በተለይ ደግሞ የእነሱ live ላይ አገጣችሁ የምትቀመጡ ሰዎች እናንተ ናችሁ ለዚህ ደረጃ እንዲደርስ ያደረጋችሁት ነገሩን ማለት ነው።
Random እኮ ዜጋው ያያል ምንድን ነው እስቲ ምናምን ብለህ curiosity አለ። የ brand deal አላቸው እኮ እነዚህ ሰዎች እኮ የ brand deal አላቸው። እኔ እኮ ግራ ነው የሚገባኝ። አሁን እነሱን ስፖንሰር ስታደርጉ brand ኦች ምናምን እያየውም ስለሆነ ከስድቡ ጀርባ እንዳትረሱን ይመስላል ማለት ግራ ነው የሚገባኝ። በጣም ነው ግራ የሚገባኝ።
አባቴ እናቴ በጣም ጎበዞች ናቸው። እግዚአብሔር ምንድን ይባለው እድሜያቸውን ይጠብቅ።
Talking about the devil ይላል።
አዳር ስንት ነው sister? የመላጣ ልጅ ካንተ ጋር ከማድር እንደዚህ በተኛሁበት ጭድ አይበቅልብኝም። በክት
Another day, another bum.
ጠላ ጣዕሙ ራሱ ከጥፍጥና የተለየ ነበር።
ሳቁ ማለት
ጎልድ ሌብል እና አረቄን የሚለየው ነገር አለ? ምንድን ነው የሚለየው? ማን ነው ጎልድ ሌብል ንጉስ ያደረገው?
ያልጠጣ ነው።
አንተ ይሄን እየጠጣህ ነው ለካ ገብተህ ገብተህ የምትረብሸው። ይሄን ቦምብ የሆነ ጠጅ።
Hey, bro. Hey, bro.
ጠላ።
ይሄ እናቱ ብቻ የምትወደው ፊት የዝንብ ዳሌ የመሰለ የሚለውን ሰምተን እንመለስ።
ዳኒሮስ አይኖቹ ወርደዋል፣ ጡት መያዣ ያስፈልገዋል። ዳኒሮስ ግን ግንባር ከመግባቱ የተነሳ ማለት ነው 7 ቀን በእግሬ 7 ቀን በሳይክል አልጨርሰውም። ዳኒሮስ ከመዝነቡ በፊት ቀድሞ አንተን ነው የሚነካ። ዳኒሮስ ይሄ ኮንዳ ይበልጥሃል። እንዴት ነው ግን የላችሁም እንዴ በዚህ እድሜ? ለነገሩ በዚህ ቁመትም አትደርስባትም።
ጨረስክ? በዚህ ባቡር በሚያክል የከንፈር ርዝመት ማለት ነው ሚስት ሳምኩ ሳይሆን አርሞኒካ ነፋው ነው የምትለው። ከንፈር ደግሞ ምንድን ነው የሚያክለው? በዚህ የሚያክል ከንፈር እኮ ማለት ነው እንግሊዘኛ ብታወራ እንዳለ capital letter ነው የሚሆንብህ።
አሪፍ።
ደግሞ ከዚህ በኋላ live ስትገባ ማለት ነው boxer አድርገህ ግባ። ቂጥህ እየረበሸን ነው ማለቴ ፊትህ። የቲክቶክ live ም warning እንዳይሰጥ ብዬ ነው። ሊልጄ አንተ እኮ በጣም ጥቁር ከመሆን የተነሳ ማለት ነው ሚስት ጠዋት 2 ሰዓት ላይ ነቅቶ ብታይ ማለት ነው የመሸ መስሏት መልሳ ትተኛለች። የምር ሊልጄ አንተ እኮ ማለት ነው ሙዝ እየበላ ስቀማ መንግስት ቢያይኝ ዘረኝነት ተብዬ ታሰር ነበር።
That's too much, bro. That's too much, bro.
በጣም ላኩልኝና አየው እህቶቻችን እኔ የማይገባ ነገር እያረጉ ምናምን ነገር ታየ። ማለት ራቁታቸውን ብዙ ብዙ ነገር ብቻ የሚደብር ነገር ታይቷል። የአበሻ ነገር አንድ ነገር ልበል። በተለይ ይሄ መልእክት ለወንዶች ነው። ሴቶች ያፈቀሩ ጊዜ ለወንድ ልጅ ብዙ ነገር ይሆናሉ፣ መስዋዕት ይሆናሉ።
ሀቂ።
ይሄ እርግጠኛ ሆኜ የምናገረው ነው። ሴት ልጅ ስታፈቅር፣ ስትወድ፣ ስታምንህ ብዙ ነገር ልትልክልህ ትችላለች። ደጋግሜ የምናገረው ነገር ነው። ሴት ልጅ ስትወድ ስታምን ለአንተ የማትሆነው ነገር የለችም። አንዳንድ ወንዶች እጅግ የሚያሳዝን በቀለኞች ናቸው። ይበቀላሉ፣ ቆሻሻ ናቸው፣ garbage ኦች ናቸው። እና ምን ያደርጋሉ እንግዲህ ለግለሰብ የተላኩ ቪዲዮዎች ናቸው እነዛ አሁን ራቁት የታዩት ራሳቸውን እያጫወቱ ምናምን ነገር የታዩት ለግለሰብ ተፈቃቅረው የተላኩ ናቸው። ያ ደግሞ የሚሆነው በብዛት long distance relationship ሲኖራቸው ነው። እና ይሄ ነገር ምን ያደርጋሉ እነዚህ ሰዎች መጨረሻ ላይ አለመግባባት ሲፈጠር፣ መለያየት ሲፈጠር እነዚህ ወንዶች ምን ያደርጋሉ? እነዚህን ሴቶች ቪዲዮ ይለቃሉ group ውስጥ እየገቡ። ዛሬ አይደለም የተጀመረው፣ በጣም ቆይተዋል። ብዙ ሰዎች ብዙ ወንዶች እንደዚህ ሲያደርጉ አይቻለሁ። እህቶቻችሁን አስቡት። አንዳንድ ወንዶች በጣም አረመኔና ጨካኝ አሳዳጊ የበደላችሁ ስለሆናችሁ እህቶቻችሁ ነገ ምን ይሆናሉ ብላችሁ አታስቡ።
እውነት ነው።
ስለዚህ ሴቶቹ ወንዶቹን ማመናችሁ በጣም ትክክል አይደለም።
Too much.
ትክክል አይደለም።
Too much.
እውነቴን ነው የምለው። Long distance relationship ይኖራል፣ ስሜት ሊኖር ይችላል። I understand። ግን ፊታችሁን እያሳያችሁ ቢያንስ ፊታችሁን ሸፍናችሁ ብዙ ነገር ማድረግ ትችላላችሁ። ብዙ ነገር እነዚህ ሰዎች ስታወሯቸው ይቀርጿቸዋል። መርዝ ናቸው፣ ክፉ ናቸው። በተለይ ሌላ ሀገር ላይ ምንም አይነት ሰው የሌላቸው ተግባባን ሰው የማያገኙ ምናምን ሴቶች ይጠመዳሉ በዚህ እና ይሳሳታሉ። አሁንም የምለው ምንድን ነው፣ ወንዶች እህት እንዳለ አትርሳ።
እውነቱን ነው። ከዚህ ጋር ከዮኒ ማኛው ጋር እንስማማለን እና ሴቶች የፈለገ ውደዱት፣ ግን አትላኩለት። ከላካችሁላትም እናንተን foul በማያስወጣ መልኩ እኔ አልመክርም። የፈለገ ብትዋደዱ ምንም በ distance ኡ መላላክ ምንም አይጠቅምም። ከላካችሁም ግን ቢያንስ ለወደፊትም አስቡ። ምክንያቱም ፍቅር እንደ ስካር የሆነ ሰዓት ላይ መተነኑ ስለማይቀር እሱ ማሰብ ያስፈልጋል። ይህን ሀሳብ ከወደዳችሁት like አድርጉ፣ like አድርጉ ብዬ እንደዚህ ብልጣ ብልጥ የሆንኩባችሁ like ስለማታደርጉት ነው። Let's get it.
ያ ነገር የታየው ለአንቺ ብቻ ነው። ለአንቺ ብቻ ተለይቶ አንቺ ብቻ link ኡ ስትገቢ አንቺ ብቻ አየሽው። አንቺ ብቻ ሙሉ የቲክቶክ ህዝብ famous የምትያቸው ጠቅላላ እነ ቤታየውን ገብተው link ውስጥ ገብተው አይተዋል። ለአንቺ ብቻ ነው link ውስጥ የሚያሳይሽ።
ቲሸርት ለብሰሽ ባኞ ቤት ላይ
እኔ የኔ ቪዲዮ ካመጣችሁ 200 ጥሬ ሺህ ብር እከፍላለሁ ብያለሁ። እኔ የኔ ቪዲዮ ካለ በሰማይ በምድር 2000 ሰው ባለበት እናንተ ጋር ያለው 200,000 ብር የኔ ቪዲዮ ካመጣችሁ የኔ ቪዲዮ
የአራዳ ልጆች እየተሯሯጡ ነው።
ከሆነ አዳምጪ፣ ይኸውልሽ እርቃንሽን ላትታይ ትቻለሽ። ስስ ቲሸርት ለብሰሽ ባኞ ቤት ላይ ቆምሽ
ምንድን ያልሽው ሮማን? አጫውተው ጎረጎረች። አንቺ ትልቅ ሴትዮ ነሽ፣ በጣም ትልቅ ሴትዮ ነሽ። በዚህ እድሜሽ ማለት ነው። አንቺ በዚህ እድሜሽ እንደዚህ የማይሆን ነገር ወጣት ልጅ ላይ ለጥፈሽ እንደዚህ እያደረገች እየማልሽ ማለት ነው።
ወጣት ማለት እድሜሽ ነው ወጣት የሆንሽው አንቺ። እድሜሽ ስንት ነው አንቺ ወጣት የሆንሽው?
አላረጀችም፣ ሮሜ አላረጀችም።
ክፉ አትነጋገሩ፣ ክፉ አትነጋገሩ። ቆይ
ምናምን አታውሪ። አዎ ስናጭ ከረሜላ
ውሸታም ነሽ፣ ውሸታም ነሽ፣
ውሸታምማ
ውሸታም ነሽ ሮማን፣ ውሸታም ነሽ። ሌላ ምንም አልልሽም፣ ምንም አልልሽም፣ ምንም አልልሽም።
ቆይ ሮማንን እንደዚህ ቆይ አንዴ ዲቦራ አንዴ ሮማን እንትና ማውጣት አትችልም፣ ማውጣት አትችልም። በሌላ ስልክ አሁን አንቺ አላየሽውም፣ በስልክሽ አላየሽውም። ቆይ
እሺ፣ በልጅሽ በወለድሽው ይድረስ።
ዲቦራ ቆይ ተነጋገሩ እኮ ነው።
ይድረስ። አልነጋገርም። ሮማን እኔ ልሳደብ ከአንቺ ጋር ልሰዳደብ አለም የመጣሁት እየሰማሽኝ ነው አይደለም? ትልቅ ሰው ነሽ፣ አከብርሻለሁ እንደ ትልቅነትሽ። ወጥቼም የተናገርኩት ሳልነካሽ ሳልደርስብሽ ከሚሊ ጋር ስትጣይ ስሜን mention አድርገሽ ስለተናገርሽ ነው። እኔ ባሌለውበት ሮማን ባልዋልኩበት በሌለኝ ቪዲዮ ነው እኔ እየተሰደብኩኝ ያለሁት። እስቲ አንቺ በገዛ በራስሽ ሰው እንዲህ ቢደርስብሽ ይሄ ነገር አስቢው እንዴት እንደሚያም ማለት ነው። ቪዲዮ አለ ከቡጣ ጋር ተላልክ ያለው ያልሽውን ቪዲዮ አምጪልኝ፣ እውነት ይወጣልኝ። የአንቺ ቪዲዮ ተዟዙሮ ሰው እየሰደበኝ እኔ ደግሞ ያን ቤተሰብ ጋር ደርሶ እናት አባቴ እያለቀሱ ነው በዚህ ወሬ ምክንያት ማለት ነው። ሰው ጠፍቷል፣ እውነት ይወጣልኝ። እኔ
Okay። ሲጀመር ይኸውልሽ calm down ሁኚ። ይሄ ነገር እዚህ ደረጃ እንዲደርስ ያደረግሽው አንቺ እንጂ እኔ አይደለሁም። ወጥተሽ ልጄ ሳይቀር እኔ አሁን ሲናገሩ ነው የሰማሁት። ልጄ መናገርሽን እኔ የተቆረጠው ቪዲዮ እንጂ እኔ ለጥላቻ ለሰከንድ የሰው ቪዲዮ ማይ አይደለሁም። ምን እንደተናገርሽ እንኳን እኔ የማውቀው ነገር የለም። ልጇን ሁሉ ተናግራ ሲሉ ነው የሰማሁት። ለልጇ ማትሆን ምናምን ደረጃ ደርሰሽ ተናግረሽኛል። ፊት ለፊት ተናግሬያለሁ።
ሮማን የተናገርሽው ንግግር ቀላል ቀልድ አይደለም። የተናገርሽው ንግግር ቀልድ አይደለም። የሰው ህይወት
ቆይ ዲቦ ቆይ ትጨርስ። ቆይ ቆይ ዲቦ ትጨርስ።
ህይወት ሊያበላሽ የሚችል ነገር ነው ያወራሽው። ባላየሽው ነገር ያላየሽውን ነገር ነው ሮማን ያወራሽው።
ቆይ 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 ዲቦ ተረጋጊ።
ሴት ልጅ ነኝ፣ አገባለሁ፣ እወዳለሁ፣ ነገ ህይወት አለኝ። ባላየሽው ነገር እርግጠኛ ሆነሽ መጽሐፍ ቅዱስ ይዘሽ ነው የማልሽው ሮማን። ስለ ፈጣሪሽ ብለሽ አውሪ፣ ስለ እግዚአብሔር ብለሽ አውሪ። እኔ ካለሽ ቪዲዮ አሁኑኑ አውጪው። በ confidence እየተናገርኩ ነው እኔ።
Calm down ትሆኛለሽ።
ቆይ አንዴ ተረጋጊ፣ በቃ ተረጋጊ፣ ተረጋጊ። ቆይ ቆይ ዲቦራ ተረጋጊ አንዴ። ቆይ ዲቦራ።
እናቴ ታማለች። እኔ በዚህ ንግግር ታማለች። አሁን የመሰላት እኔ ራቁቴን ለቅቄ ህዝብ ያየብኝ ነው የመሰላት። በሌለኝ ቪዲዮ ባልዋልኩበት ዋለች ሲባል የመሰላት እሷ የምታውቀው እኔ ራቁቴን ልጄ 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 አለች። ራቁቴን ተለቆብኝ እንዳየች ነው እንደታየ ህዝብ እንዳየኝ ነው የምታውቀው። ባልዋልኩበት ባላደረግኩት ነገር የዚህን ያክል ስሜን ጠፍቶ የሚቆምልኝ ሰው የለም፣ የሚናገርልኝ ሰው የለም።
Comment ግን
No ዲቦራ እንዲህ አታደርግም ያለልኝ ሰው እንኳን የለም። ከአንዳንድ ሰዎች ውጪ እነ ዮኒ ማኛ እነ ሊያሾ ከእነሱ ውጪ እኔ አንድ ሰው የሚቆምልኝ ሰው የለም። ለእኔ አንድ ሰው no እንደዚህ አታደርግም አላላችሁም። ሁላችሁም እየተነሳችሁ ስትሰድቡኝ ነበር። ባላደረግኩት ባላጠፋሁት ባልዋልኩበት እየሰደባችሁኝ አንቺ ባለጌ እንዲህ ታደርጊያለሽ፣ ገላሽን እየሸጥሽ ነው ለካ።
እውነት ለመናገር ባላደረገችው ነገር ሲወራብህ ወይም ሲደረግብህ ይደብራል። ግን ያደርጉታል እኮ ብሎ እንዲጠረጥር ሁሉንም ስራ ሰርታችኋል ነው። አሁን ቅድም ያነሳችው ጥሩ point አለ፣ ስለ future ኤ ስለ ባሌ ምናምን አስባለሁ። እኔ ባልሽን አላውቀውም፣ ግን የ future ባልሽ በቲክቶክ የምታደርጉትን activity በሙሉ አይወዱም። በሙሉ የግድ ራቁት መሆን የለበትም። የምታወሩት ብቻ አይደለም፣ እናንተ ጸባየኛ ሆናችሁ የምታስገቡት ሰው የእናንተ value ዝቅ ያደርገዋል። So እርግጥ ነው ባላደረገችው ነገር መከሰሷ በጣም ይደብራል ምናምን፣ ግን ደግሞ ታደርገዋለች ብሎ እንዲጠረጥሩ ሁሉም ስራ ተሰርቷል ነው የኛ agreement።
ይኸው ዲቦራ የለም ቪዲዮ ስትል የነበረው እዩት፣ ላሳያችሁ። ቆይ።
ጴንጤው ጀለስ ጋር።
ቆይ ቆይ ወንድሜ፣ ከመደባደባችን ምንድን ነው ጭንቅላት እንደዚህ አተኮሰው? እንዲህማ ሆነ አልደባደብም ካንተ ጋር። አተኩሳለሁ። አንተ ሁለት እንቁላል ያለ ሀሳብ ግንባር ላይ መጥበስ ይችላሉ። አንተ ያ ኮሮና ነው እንደያዘ። በዚህ condition ድብድብ ሳይሆን ጸሎት ነው የሚያስፈልገው ወንድሜ። ፈጣሪ ይሄን ድመት ኮሮና አታርግበት፣ ካረክበት ደግሞ ዘጠኝ ነፍሱን በመንግስተ ሰማያት አደራ። አሜን።
ሪፖርት ሳናደርግብህ እንቅርት እፍረት፣ አንተ ቆሻሻ ልክስክስ እበት፣ ጭራሽ ይቅርታ ሊበላችሁ እናንተ ምድረ ዘረ ኩንኩፉ officially block፣ officially block ነው የሚያደርግክ። የምን አባክ ነው ቆማ የምታስፈራራኝ? ማን አንተ የምታስፈራራኝ? ታስጠነቅቀኝ ያምራል። Official block ና ውጣ። Block official።
Official non official አለ official።
ጊዜያዊ አይደለም። ወደ ጦሮንጦሮስ ልክ
ወደ ጦሮንጦሮስ።
ሁለተኛ አትመጣም። ግባ።
ጦሮንጦሮስ guys።
Official
እኛም
ገደል ግባ።
እኛም like የሚያደርገንን ወደ ጦሮንጦሮስ የመክተት ዘመቻ ላይ ስለሆንን please like እያደረጋችሁ።
ድሃ I hate በጣም ማለት ነው።
ሰላም ዲባ።
ሰላም ግሪስ።
እንዴት ነሽ?
አለሁልህ።
አለን። ደሃ ወንድ አትወጂም?
ዲባ ዳቢሎስ ለማለት ነው።
እንደዛ አይደለም። ደሃ ወንድ አልወድም እያልኩ አይደለም guys። ሁላችሁም እንድታውቁልኝ የምፈልገው እኔ ደሃ ወንድ አልወድም ስል መስራት ማይችል ወንድ አልወድም ለማለት ፈልጌ እና ሁላችሁም negative comment ነው የሰጣችሁኝና ልክ አይደለም ማለት ምን ለማለት ፈልጌ እንደሆነ ልንገራችሁ ብዬ ነው።
ነው እንዴ?
እኔ
ይቅርታ ይቅርታ እንበል፣ ይቅርታ ቪዲዮ እንስራለሽ
ነው ለኔ ድሃ አቅም እያለው ማለት ብዙ ሰው
መስራት እየቻለ ማይሰራ።
ያ በቃ አቅም እያላችሁ ብዙ አይነት ነገር ለመስራት ስራ ደግሞ መናቅ የለባችሁ። ለኔ እሱ ነው ጣራችሁ፣ ሁላችሁም ሀብታም ትሆናላችሁ።
ስለዚህ የተፈጠረው አለመግባባት ነው። እሷ ድሃ ማለት የፈለገችው definition I think መስራት የማይወድ፣ መስራት የማይችል እና ደግሞ like ስለ ወንድ ነው፣ ስለ ድሃ ወንድ ነው እንጂ።
Guys፣ በአንድ TikToker የድሃ definition ተቀይሯል እና ጨብጭብ በአንድ ይህ ጨወቱብን እኮ guys።
Generally ድሃ አይደለም እና እሱ እንድትረዱልን ነው አሁን ድጋሚ የመጣ ነው።
አዎ እንደዛ።
ሌላ ብትጨምሪው ነገር አለ?
እና በጣም ይቅርታ ካስቀየምኳችሁ።
ባይሆን እንደዛ ይሻላል እንጂ ምንድን ነው ያለ ረዲያ የ75 ዓመት sugar አግብተህ መውደድ አልቻልኩም ካንተ ነው መሰለኝ ችግር ውስጥ ትለህ ማጣት guys።
እዚህ ቪዲዮ ላይ በሰራሁት ቪዲዮ ላይ ገብታችሁ ለተሳደባችሁ ጠቅላላ ይሄ መልእክት ለእናንተ ነው። ገና አራብሻለሁ።
አንቺ የገማሽ፣ አንቺ የበሰበስሽ ደግሞ እኮ አታፍሩም። አሁን ሴት ልጅ እንደዚህ አትሰደብ ምናምን የምትሉ ሰዎች አጠፉ። አሁን እቺ ሴት ነች እንዴ? ወንድ አህያ ነች እንጂ። ቀኑን ሙሉ እኮ ሲሸከም የዋለ አህያ እንኳን እንደዚህ አይቀዝንም። አንቺ ግም የገማሽ እንዴ! የቤትሽን አመል እዛው አትጨርሽም እንዴ? እዛው ቤትሽ አትግማሚም እንዴ? ምንድነው ስልካችንን መተሽ የምታግማሚብን? አድርሱላት። ይህንን ቪዲዮ ማየት አለባት እቺ የገማሽ ግን ማለት ነው። ይህን ሻሜታሽን ልፈሽ ልፈሽ መተሽ በቂጥሽ ታገሺብናለሽ አይደል? አንቺ የበሰ
Excuse me እንዴ! በስመ አብ ወወልድ ወመንፈስ ቅዱስ።
አምኛለሁ፣ እኔ አምኛለሁ።
ህዝቡ ሊወድ ይችላል ብለው ያመጡትን ነገር ስላሳዩ እኔ እንጃ የሚከተል ወንድና ሴት የትኛው እንደሆነ ነው ግራ የሚገባኝ።
እሺ በጣም ጥሩ። ሁላችሁም ይሄንን ቪዲዮ አይታችሁታል። ቢያንስ እኔ ይሄንን ቪዲዮ እስክሰራ ድረስ ራሱ ከ320 ሺህ በላይ view ነበረው። አይታችኋል። ሰለሞን ነው የሚያወራው እና ሰለሞን የምታወሩ እያንዳንዱ ወንድም ሆነ ሴቶች ስጋት ያለባችሁ ሰዎች ናችሁ። ወይም ደግሞ እሱ አንድ ቪዲዮ ሲሰራ የእናንተን አንድ እውነት እያወጣ ስለሆነ ነው። Normal ከሆናችሁና ማይመለከታችሁ ከሆነ ለምን ዝም አትሉ? ሰው የሚወደውን ምናምን ምናምን አልክ። እሺ አንተ ሰው የሚወደውን ስራ ነው የምትሰራው። ለምንድን ነው ታዲያ የእሱን ያህል ግማሽ follower ያለህ አንተ?
ስለዚህ which means ህዝባችን የሚወደው እንደዚህ ያሉ ነገሮችን ነው። እኛ የምንወደው like የምናደርገው የምናየው የተጨማለቁ ነገሮች ሲሆኑ፣ ማን ነው አፋር ላይ ብርድ ልብስ ስለመነገድ ሊያወራ የሚችለው? ማን ነው ጃማይካ ላይ ጸጉር ቤት ስለመክፈት የሚያወራው? ለሌለ ነገር ትሰራለህ እንዴ? መልካም ነገር መስራት ምናምን ምናምን የምትል እኔ መሆን በጣም ነው የሚመቸኝ። ልንገር፣ እያሽቀበጥኩኝ አይደል። አንተ ምርጥ ነገር ከሰራህ ለምን የእሱን ያህል ተከታዮች አልኖሩም? እኔ ልንገር አይደል፣ ሙያዊ ሞራል ምናምን የሚባል ነገር ይዞኝ እንጂ ከመሆን upgrade level ሆኜ ለዚህ ህዝብ ልክ ልኩን ብነግረው ደስ ይለኛል። ምክንያቱም ህዝባችን አሉባልታና ቧልት ነው እንጂ የሚወደው ቁም ነገር ማንም አይፈልግም። ስለዚህ የማይፈለግ ነገር ይዤ ደግሞ እዚህ ህዝብ ላይ ልመጣለት አልችልም። ስለዚህ መሆን የሚሰራውን ነገር በጣም ነው appreciate ማድረገው፣ በጣም ነው የሚመቸኝ። የማይቆረቁርህ ከሆነ ዝም ብለህ ለፍ፣ የሚቆረቁርህ ከሆነ ስህተትን አስተካክል። ድንጋይ
የሆነ እውነት አለው። አምና ገለናይ የሆነ እውነት አለው። I mean እነዚህ ሰዎች famous የሆኑት የሆነ AI like እያደረጋቸው አይደለም። የተከበረው የኢትዮጵያ ሕዝብ የሆነ አካል የ entertain የሚያደርገውን ሀሳብ የሚያወሩ ስለሆነ ነው። ግን በ follower ደረጃ ሰውን የገመትክበትን መንገድ ትንሽ ግራ ነው የሚገባው። ቅድም አሁን ለምሳሌ ቅድም mood ስንይዝበት የነበረው አውሮፕላን ለማብረር ሙከራ ያደረገው ልጅ በእርግጠኝነት ትንሽ follower 10 follower ምናምን ያለው፣ ግን እሱ 100,000ም 300,000 follower ቢኖረው ነው ለኢትዮጵያ የሚሻለው እንደ ሀገር። ግን ሳቅንበት ምናምን ነገር አይደለ። Follower ስለሌለው አይረባም ማለት አይደለም። ከመርባት ከሀገር ከማህበረሰብ አንጻር ቢያንስ እሱ የሆነች ኩሽና ውስጥ የሆነች ነገር ለማብረር ሞክሯል። ይሄ ልጅ ላይ ትንሽ invest ብታደርግ እኮ ነገ ድሮን አንተ ላይ አንተን የሚያጠፋ ድሮን ሊሰራ ይችላል። ይሄ የኢትዮጵያ ችግር አለብን። አዎ፣ ግን ደግሞ ባለጌዎች follower ስላላቸው በቃ በዚህ በግልግናችን እንገስግስበት እንቀጥልበት ያልክበት መንገድ አልስማማውም።
ድሃ።
ድሃ።
I hate በጣም ማለት ነው።
ኧረ ተይ።
Yeah.
ከማን ጋር ነኝ?
ከዲቦራ ጋር።
ዲቦራ። እሺ፣ አንገትሽ ላይ chain ይታየኛልና real ነው fake?
ይሄንን ነው chain ያልከው? ያው no፣ real ወርቅ ነው።
Real ነው?
Yeah.
Chain እኮ ሰንሰለት ማለት ነው። የ chain gold ሊኖር ይችላል። የሰንሰለት ወርቅ ሊሆን ይችላል። Chain ማለት የሆነ ማይረባ ነገር መስሏት እኮ ነው። አሁን ድሃ ላይ ምርት ነው እሱ።
እሺ።
ሀብታም ወንድ ስጠብስ ይሄ ይኖርሃል፣ ይሄ ይኖርሃል፣ ብዙ ነገር። ይሄ by the way እውነት የጣቴ የምታዩት Diamond ነው።
Okay, diamond ነው።
Yeah.
Okay፣ እሺ፣ ምን አይነት ወንድ ነው የሚያስጠላሽ?
ድሃ።
ድሃ።
I hate በጣም ማለት ነው።
ኧረ ተይ።
Yeah.
እቺ ቅድም እኮ ድሃ ቅድም definition ነው የቀለደችው። እኔ እኮ ድሃ ማለት መስራት ኒኮ ማለት ለራሳችሁ ይሄ ራሳችሁ ደደብ እንደሆናችሁ አምናችኋል፣ ተቀብላችኋል። እኔ ደደብ ነኝ፣ so ከኔ የተሻለ በብርም በእውቀትም ነው የምፈልገው ምናምን ብላችሁ አምናችኋል። Miscalculate የምታደርጉት ሁሉም ምንም ሰው ደደብ ነው ከኛ እኩል፣ in fact ከኛ በታች ነው ብላችሁ ማሰብ ነው። Chain ን እወቂ መጀመሪያ chain።
ሰባተኛ ክፍል እኮ አብረን የተማርነው። እኔ በ1975 ዓመተ ምህረት ነው የተወለድኩት በድርቁ ሰዓት።
ታዲያ እንዴት ነው
የሚገርመው ግን ወፍራም ልጅ ሆኜ ነው ሰው ድርቅ ይዞ ሲሞት እኔ በ1975 ነው የተወለድኩት።
የተወለደ ሰው 35 ዓመት የሚሆነው? ጉድበል ጎንደር የመቅደስ ጸጋዬ ጓደኛ ናት የተንቢ። ታዲያ እኮ 42 ነው፣ 35 አይደለም።
45፣ እኔ 45 አይደለም፣ ገና 35 ነው። ይኸው ጓደኛ የጽፋለች እድሜን ትክክለኛ
75 አልሽ እኮ በ1975።
31። ምን ነው አጎደልሽው እድሜ?
ትልቅ ናት።
ምን ነው ካላጠርሽ አልሽኝ በማድግበት ጊዜ።
ወይ የተንቢ ለካ ትልቅ ናት። ማክበር አለብን።
ተወለድኩ 2 ዓመት።
30።
ወ ወደደህ እንዴ፣ ተ ተኛህ እንዴ፣ መ መደመደ እንዴ፣ ጀ ጀነጀነ እንዴ፣ ደ ደበደበ እንዴ።
ያ ያሞታል እንዴ? ሪፖርት እናደርግ እንዴ? አልቆረበም እንዴ?
ቀ ቀሰቀሰ እንዴ፣ አ አ አ አ እንዴ፣ ከ ከረከረህ እንዴ፣ ወ ወደደህ እንዴ።
ጡ ጦዘዋል እንዴ?
ኑሮ እጅግ በጣም ከመወደዱ የተነሳ ቀልብ ልገዛ ፈልጌ 2000 ብር
እንሞላለን።
እንደምታውቁት 50 ሎሚ ተጨምቆ ቢጠጣ በጣም ኮምጣጣ ነውና እና ሁላችሁም የ100 የ100,000 ብር challenge እንድትጀምሩልኝ ስል በታላቅ ንቀት እጠይቃችኋለሁ።
ታላቅ ንቀት።
አመሰግናለሁ።
ውጭ ባስ።
ጫጩት የምን ልጅ ናት?
የእንቁላል።
ኧረ በስመ አብ።
ሌላኛው የ ketchup ኡ meaning ምንድን ነው?
ያው ከቻፕ ከፈለጋችሁ።
አንፈልግም።
10 የሚያምር ሰውነት ያላቸው የኢትዮጵያ ሴቶች፣ let's get it።
በሴት እምቡጥ ገላ ከምትታለል እስቲ መጀመሪያ እዳህን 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 ክፈል።
እዳ የለብኝም ግን እሺ።
ለው ደደብ እያለ ሲቀጠቅጠኝ የነበር አስተማሪ ዛሬ ባስ ላይ ትኬት ቆራጭ ሆኖ አገኘሁት። የህይወት ትምህርት።
What are you doing?
አንተ ባስ ላይ ምን ታደርጋለህ?
What are you doing?
Nothing.
Nothing.
Me?
Me?
Nothing.
Just hanging around.
ትልቅ ሰው ሆናችሁ ዊግ አድርገሽና ማይክራፎን ይዘሽ እንደዚህ ካልተወዘወዝኩ ቀኑ ሙሉ እንትና ያዘው የማይሆን ድራማ 32 ሻሽ አድርገሽ ግራና ቀኝ ሁለት ግራ እግር ጫማ አድርገሽ እንዴ እንዴ ትልቅ ሰው ነኝ እኮ እኔ።
መቅዲ ቤት ሰላሉ።
ልጆች ጊዜ ላይ ቅረቢ። ህፃናት ክፍለ ጊዜ አለ እዛው ቴሌቪዥን ጣቢያ ላይ የእንትና እንግዳ የምናምን እንግዳ ተብለሽ አንዱ አሻንጉሊት ለበስ ላይ አትቀርቢም እንዴ? ትልቅ ሰው ከሰዓት ቤቱ ምን አይነት ዝግጅት ነው? ይሄንን የሚቆጣጠር ይመጥናል አይመጥንም ለሰው? እነዚህ ሰዎች እንደው ቅር እናዋርዳቸዋለን፣ ሞራላቸውን እነካለን ብላችሁ እንኳን እኮ ማሰብ መቻል እኮ አለ። ለእኛ ሊቀርብልን የሚገባው የሚመጥነን ነገር መሆን አለበት። ስንዝናናም ትልቅ ሰው የሚዝናናበት ነገር መሆን አለበት። ለእኔ አትነግረኝም መቼም። አንድ እንትን አያጅቦ ነበረ። ከዛ በኋላ አያጅቦ ሲሄድ ሲሄድ እንትን መጣበት፣ ከኋላው መጣችና አስደነገጠች። Wow ስትለው ምናምን ብትለኝ አሁን ትልቅ ሰው ነኝ እኔ።
አይመጥነኝ።
ገብቶሃል? ቴሌቪዥን ከዩቲዩብ ጋር እየተፎካከረ ይመስላል ዘንድሮ።
Thank you.
አሁን ባለንበት ዘመን ብዙዎቻችሁ እንደምታዩት ነገሮችን የመሳት ነገር ተመልካች እያገኘ መጣ። ይሄ አገርን ያለመውደድ ነገር፣ እዚህ ሀገር ስለተወለደ ልጄን ይኸውልሽ ህፃን ልጅ አስቀምጦ እኮ ቆንጥጦት ይሁን ምን አድርጎት ይሁን አላውቅም። ባባ እዚህ ኢትዮጵያ ውስጥ ነው እሺ የምንኖረው ሲለው ብሎ አለቀሰ። ልጁ እንኳን አለቀሰ። አሁን ቀልድ መሆኑ ነው። እንዲህ አይነቱ 1 ሚሊዮን view አለው፣ 2 ሚሊዮን ተከታይ አለው። ይሄ trend እየሆነ መሳት አሁን የሄድነው ጉዞ በቃ እንደዚህ አይናችንን ጨፍነን የምንሄድበት ጉዞ በቃ trend መሰለ። ስለዚህ ዩቲዩብ ላይ እንደዚህ አይነት ነገር ሲሆን ቴሌቪዥኑ ደግሞ ሚዲያው ደግሞ ከፍ ብሎ ይሄንን ሊያርመው አርአያ ሊሆነው ሲገባ አንዳንድ ቴሌቪዥን ጣቢያዎች ከዩቲዩብ ጋር ፉክክር የያዛችሁ ይመስላል። ይዘቶቻችሁ በሙሉ ለዩቲዩብ እንጂ ለቴሌቪዥን አይመጥኑም። ለቴሌቪዥን audience ለእኔ እናት አይመጥኗትም ሳየው ለጎረቤቶቿ እነሱ ሰብሰብ ብሎ እድር ኖሯቸው ቤት ሰብሰብ ብሎ ወሬ እያወሩ
በዚህ ቻናል ሁሌ የምንለው ሁሌ
ቴሌቪዥን ሲከፈት እስቲ ድምፁን ከፍ አድርጊው እንስማ ሲባል እኔ ከሆነ ግድግዳ ጋር ተጋጭ ተጋጭ ነው የሚለኝ። ጥፋ ጥፋ በቃ በተያዝኩ አሁን እጄን በሰጠው ፖሊስ ጣቢያ ደግሞ ያሳቅቃል። ትልቅ ሰው ሆናችሁ።
የአማራ ባንክ ATM ላይ የኦሮሚያ ATM ካርድ ስትከትበት።
Goddamn shit. ከብት ህንቡጥ ህንጭጭ ነው ያንተ ጨቅላ። የታቀኝና ነው እኮ እኔንም የሴት ዳሌ ሲቆጥር አልውልም እንዳንተ። ዘርፈ ብዙ ስራ አለብኝ ወዳጄ። ቅርሻታም።
እስኪ ይህን ቪዲዮ ይኸው።
ሰላም ነው brother? ደህና እግዚአብሔር ይመስገን። የቲክቶክ ቪዲዮ እየሰራው ነበር። አንድ ጥያቄ ልጠይቅና ከመለስክ 1000 ብር ይሸልማል።
እሺ ችግር የለውም። ምን ነበር? ምንድን ነው ጥያቄው?
እሺ እንቁላል ፍራፍሬ ነው ጥራጥሬ ነው?
ፍራፍሬ ፍራፍሬ።
የእንስሳት ተዋጽኦ ነው። ደነዝ።
አለን።
ይቅርታ ማን እንበል? ከየት ነው?
እንዴ ከየትስ ብትሆን ያችን አታውቂያትም? በደንብ ነው የምናውቃት።
ከየት ነው ያመጣሽው? Okay ልንገራት። ሶሲ።
ሶሲ ሶሲ።
ከኤራ።
ከየት አልሽ?
ከኤራ ቄራ።
ደስ ስትል።
አሁን ግን ወደ ኮዬ ፈጬ ነኝ።
ሳትሞላፈጭ 2 ደቂቃ አለሽ።
ቤት አፍርሰውብኝ ለማለት ነው። እሺ።
ዳንስን ሞክራለሁ።
ሞክሪ። ሹኝበት።
ፈረሱም
የሙዚቃ ውድድር ነው አይደለ እንዴ?
አዎ፣ ግን ተውን ግን ተው please፣ እድል እንስጥኝ።
ዘና እንዲሉ።
አዎ።
በአማርኛ እንዴት ቀጥይልህ?
ወይኔ ተብሎ ሰው አይገደልም። እውነታዊነት ዳንግና አያስገርምም።
አያስገርምም።
ይወደኛል።
ኧረ እንወድሻለን።
Yeah guys፣ ዛሬ ቪዲዮ ይህን ይመስል ነበር። የቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።
ላምጣ ውስኪ ካገጨዋታ old school new school ታሪክ አላታ ሰርተ ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ ነገ ማን።